ሰላም ጤና ይስጥልኝ። የማገር መገናኛ ቤተሰቦች፣ የዕለቱን አበይት መረጃዎች ይዘንላችሁ ቀርበናል። ከመረጃዎቻችን ጋር አብራችሁን ቆዩ። በመረጃዎቻችንም በወለጋ እየተባባሰ ስለመጣው አማራ ላይ ያነጣጠረ ጥቃት፣ በራያ ቆቦ አዲስ መመሪያ ስለመውጣቱ፣ የኢትዮጵያ ሕዝብ እንባ ጠባቂ ተቋም መንግስትን ስለከሰሰበት የተፈናቃዮች ጉዳይ፣ ሱዳን አልፋሽጋ ግዛቴ ነው የኢትዮጵያ መንግስት ማረጋገጫ ይስጠኝ ስለማለቷ እንዲሁም መሰል ጉዳዮችን እንዳስሳለን። አብራችሁን ቆዩ። በወለጋ የሚገኙ የአማራ ተወላጆች አደጋ ውስጥ መሆናቸውን ተናገሩ። በኦሮሚያ ክልል ኪረሙ ወረዳ ሀሮ፣ ባገና ሳንሶ ጋራ በተባሉ ቀበሌዎች ላይ አሁንም ነዋሪዎች ከባድ አደጋ ውስጥ እንዳሉ እየገለጹ ይገኛሉ። በወለጋ ባኮ፣ አኖ፣ ጃርቲ፣ ሆሮ ጉድሩና የተለያዩ ወረዳዎች የሚገኙ የአማራ ተወላጆች በአካባቢው አሁንም መንግስት ኦነግ ሸኔ ብሎ በሚጠራው ቡድንና በኦሮሞ ተወላጆች በአማራ ማንነት ላይ ያነጣጠረ ጥቃት እየተደረገባቸው እንደሆነና ከፍተኛ የሆነ ስጋት ውስጥ እንደሚገኙም ገልጸዋል። በኪረሙ ወረዳ በዚህ ዓመት በአጠቃላይ ከ65 ሺህ በላይ የሚሆኑ ሰዎች መፈናቀላቸውንና ከ500 በላይ ሰዎች መገደላቸውን መረጃዎች ያሳያሉ። ነዋሪዎቹ አሁንም ከፍተኛ ስጋት እንዳለባቸው በመግለጽ በአካባቢው የሚኖሩ የኦሮሞ ተወላጆች፣ የጸጥታ ኃይሎችና የወረዳው አስተዳዳሪዎች ከጥቃት አድራሾች ውስጥ አብረው እንዳሉ እንዲሁም የወረዳው አስተዳዳሪዎች የአማራ ተወላጆችን ለማስጠቃት በተለያዩ መንገዶች በአካባቢው ሽፍታ አለ በማለት እያስጠቁ እንደሚገኙ ጠቁመዋል። ከሰሞኑ የማገር መገናኛ በተንቀሳቀሰባቸው የተለያዩ አካባቢዎች ከኦሮሚያ ክልል ወለጋና አካባቢው የተፈናቀሉ ሰዎችን ባነጋገርንበት ወቅት በርካታ የጥቃቱ ሰለባ የሆኑ ተፈናቃዮች ችግሩ የደረሰባቸው በኦነግና በአካባቢው የሚኖሩ የኦሮሞ ተወላጆች እንደሆነ ገልጸውልናል።
ያሳደግኳቸው ልጆች ነው መታረዱ። እንትና እንትና ይሉታል ስሙን፣ ውሸታቸውን ነው። አሳድጎ አሳድጎ ጠጉራቸውን እስቲጠመዘዝ በይህ እኳ ቢታረድ ቶሎ ይሞታል። በይህ ነው አሉ የሚያርዷቸው። አይኔ አላየም አልደረስኩም። የጥይት እየተኮሱ ውጡ ሸሹ መጡባቸው አሉ። የለበስኳትንም ጨርቅ ያች አንገቴ ያለችውን በቅጡ አልመጣ ዲሪቶ ለብሼ ቡና አለኝ። ያን ቡና ሳንበዛ ቁል ውልቅ ያን ሁላ አፍስሼ።
ያው ሸኔ ነው ያባረረን። ሸኔ ሲያባረረን ማለት ነው ምንም ምንም ገንዘብ አልሸጥንም። 38 ዓመት የተቀመጥንበትን ንብረታችንን ማለት ነው አንድ ነገር አልያዝንም። ጥቅምት 16 ቀን ያው ወረዳው ደውሎ ማታ እንደተኛን ሮብ ማታ ማለት ነው ታሚ ውጭ ሆኗል ውጡ አላል። ውጡ ሲለን ያው ልጆቻችንን ብቻ ዝል አድርገን ወጣን። መከላከያ አጠገባችን አሉ። እዛ ውጡ፣ ወደ አማራ ክልል ወደ ወገናችሁ ተደብለቁ፣ እኛ ታቅማችን ውጭ ነው አናድናችሁም። እኛ በቃ ግማሾቹም የኦሮሞ መከላከያ ናቸው። እኛም አልተፈቀደልንም፣ እነሱን እንትን ለማጥፋት አልተፈቀደልንም፣ እንፈራለን። እኛም ለህይወታችን እየፈራን ነው። ወደ አማራ ክልል ውጡ፣ ወደ ወገናችሁ እየሾለካችሁ ውጡ አሉ።
በአማራ ክልል በአሁኑ ሰዓት ከኦሮሚያ ክልል የተለያዩ አካባቢዎች መንግስት ኦነግ ሸኔ ብሎ በሚጠራው ቡድን ተፈናቅለው የሚገኙ የተፈናቃዮች ቁጥር እጅግ በርካታ እንደሆነም መረጃዎች ያሳያሉ። በሌላ በኩል በሰሜን ሸዋ ዞን ሸዋሮቢትና አካባቢው እንዲሁም ባልጭት ላይ ዛሬም አንጻራዊ ሰላም እንዳለ ምንጮች ለማገር መገናኛ ተናግረዋል። በራያ ቆቦ አዲስ መመሪያ ተላልፏል። የራያ ቆቦ ከተማ አስተዳደርና የራያ ቆቦ ወረዳ አስተዳደር በጋራ ባወጡት መመሪያ በዋና መንገዶች፣ በቤተ እምነቶች፣ በገበያ እንዲሁም በመጠጥ ቤቶች መሳሪያ መተኮስም ሆነ መሳሪያ ታጥቆ መንቀሳቀስ ብሎም ከተፈቀደላቸው ማለትም ከፖሊስ አባላትና ከመከላከያ ሰራዊት አባላት ውጪ በዋና መንገዶች ላይ የጸጥታ ኃይልን ዩኒፎርም ለብሶ መንቀሳቀስ ተከልክሏል። መመሪያው የወጣው በራያ ቆቦና አካባቢው የሚኖረውን እንቅስቃሴ ለመቆጣጠርም እንደሆነ ምንጮች ገልጸዋል። በተጨማሪም በመመሪያው በከተማዋ የሚኖር ማንኛውንም ተከራይ ሙሉ መረጃዎች ለሚመለከተው አካል ወይም ለጸጥታው ዘርፍ በአከራዮች በኩል የማስመዝገብ ግዴታ ተጥሏል። ጸጉረ ልውጥ ወይም የተለየ እንቅስቃሴ የሚያደርጉ ሰዎችን ተከታትሎ ለሕግ ማቅረብም በመመሪያው ተካቷል ሲሉ ምንጮቻችን ገልጸውልናል። እንዲሁም ከተፈቀደላቸው አካላት ውጪ ከምሽቱ 2 ሰዓት እስከ ንጋቱ 12 ሰዓት ድረስ የትኛውም አይነት የሰውም ሆነ የተሽከርካሪ እንቅስቃሴ ታግዷል። ነገር ግን የመመሪያው አፈጻጸም ከዚህ በፊት እንደነበሩት መመሪያዎች ችግር ይፈጥራል የሚል ስጋት እንዳለ ምንጮች ለማገር መገናኛ ተናግረዋል። የኢትዮጵያ ሕዝብ እንባ ጠባቂ ተቋም በተፈናቃዮች እርዳታ ኢፍትሐዊነት መንግስት ላይ ወቀሳ ሰንዝሯል። የኢትዮጵያ ሕዝብ እንባ ጠባቂ ተቋም መንግስት ለጦርነቱ ተፈናቃዮች የሚያቀርበው እርዳታ ኢፍትሐዊ ነው አለ። የፌዴራሉ እንባ ጠባቂ ተቋም በአማራ ክልል መንግስት ለጦርነቱ ተፈናቃዮች በሚቀርበው ሰብአዊ እርዳታ ላይ ከፍተኛ የፍትሐዊነት ችግር እንዳለበት በሰጠው መግለጫ አስታውቋል። ተቋሙ ለክልል ተፈናቃዮች የሚሰጠው እርዳታ መጠኑ ፍትሐዊነቱ፣ ተደራሽነቱና ወቅታዊነቱ ከፍተኛ ጥያቄ ያስነሳል ብለዋል። እያንዳንዱ ተፈናቃይ በወር የሚያገኘው 15 ኪሎ ግራም ስንዴ ብቻ ሲሆን በአብዛኛው የዘይትና የጥራጥሬ አቅርቦት ግን የለም። በክልሉ 1.8 ሚሊዮን ተፈናቃዮች እንደሚገኙ ተገልጧል። የሰሜኑ ኢትዮጵያ ጦርነት ቀውስ በአማራና በአፋር ክልሎች ሰባት ዞኖች መደበኛና ጥራት ያለው የመንግስት አገልግሎት ለመስጠት አዳጋች ማድረጉን የኢትዮጵያ ሕዝብ እንባ ጠባቂ ተቋም ተናገረ። በሁለቱ ክልሎች ውስጥ በጦርነቱ በርካቶች ለሞት፣ ለመፈናቀል፣ ለጾታዊ ጥቃት ከመጋለጣቸው ባሻገር ከፍተኛ የንብረት ውድመት መድረሱን ተቋሙ ገልጿል። በሰሜን ኢትዮጵያ የተቀሰቀሰው ጦርነት ያስከተለው ቀውስ በአፋርና በአማራ ክልሎች ውስጥ ባሉ ሰባት ዞኖች መደበኛና ጥራት ያለው የመንግስት አገልግሎት ለመስጠት አዳጋች ማድረጉን የኢትዮጵያ ሕዝብ እንባ ጠባቂ ተቋም ተናግሯል። ተቋሙ በሁለቱ ክልሎች ውስጥ ለ18 ቀናት አደረግኩት ባለው ዳሰሳ በጦርነቱ በርካቶች ለሞት፣ ለመፈናቀል፣ ለጾታዊ ጥቃት ከመጋለጣቸው ባሻገር ከፍተኛ የንብረት ውድመት ደርሷል ብሏል። ጥናት በተደረገባቸው አምስት ዞኖች ብቻ ከ1000 በላይ የጾታ ጥቃት መመዝገቡ ተገልጧል። ይህም በመሆኑ አፋጣኝ መፍትሄ ካልተበጀለት ቀውሱ ወደ ከፋ ደረጃ ተሸጋግሮ የጸጥታ ችግር ሊያስከትል ይችላልም ብሏል። ሱዳን ከኢትዮጵያ በወረራ ለወሰደችው መሬት የኢትዮጵያ መንግስት እውቅና ይስጠኝ አለች። የሱዳን ተጠባባቂ ውጭ ጉዳይ ሚኒስትር አሊ አልሳዲቅ በሱዳንና ኢትዮጵያ ድንበር የሱዳን ጦር ኃይል የተቆጣጠረው አልፋሽጋ የተባለው አካባቢ የሱዳን ሉዓላዊ ግዛት ነው በማለት መናገራቸውንና የኢትዮጵያ መንግስት እውቅና እንዲሰጣት መጠየቋን የሱዳን የዜና ምንጮች ዘግበዋል። የውጭ ጉዳይ ሚኒስትሩ ይህን የተናገሩት በአፍሪካ ቀንድ የተባበሩት መንግስታት ድርጅት ዋና ጸሐፊ ልዩ መልእክተኛ ከሆኑት ሀና ተቴህ ጋር በተወያዩበት ወቅት ነው። በውይይቱም የኢትዮጵያ መንግስት ሱዳን በወረራ ለያዛቸው መሬት እውቅና እንዲሰጥ የጠየቀች ሲሆን ስለ አልፋሽጋ ከኢትዮጵያ ጋር ያለው የይገባኛል ጥያቄ ሊፈታ የሚችለው በድርድር እንደሆነ አሊ አልሳዲቅ ማሳሰባቸውን ዘገባው አመላክቷል። የተባበሩት መንግስታት ድርጅት በጸጥታው ምክር ቤት ድምፅን በድምፅ የመሻር መብት ያላቸውን ሀገራት ስልጣን ሊገድብ መሆኑ አስታወቀ። ተመድ በጸጥታው ምክር ቤት አባል የሆኑና ድምፅን በድምፅ የመሻር መብት ያላቸውን ሀገራት ስልጣን መገደብ ስለሚቻልበት ሁኔታ ሊመክር መሆኑን አስታውቋል። የተመድ ጠቅላላ ጉባኤ የጸጥታው ምክር ቤት ቋሚ አባላትን ድምፅን በድምፅ መሻር መብት ላይ አንዳንድ ገደቦችን ለመጣል በተዘጋጀ ረቂቅ የውሳኔ ሀሳብ ላይ ይወያያል። ረቂቁ አምስቱ የምክር ቤት ቋሚ አባላት ድምፅን በድምፅ የመሻር መብታቸውን ሲጠቀሙ ጠቅላላ ጉባኤው በ10 ቀናት ማብራሪያ ለመጠየቅ እንዲሰበሰብ ይጠይቃል። ሩሲያ ድምፅን በድምፅ የመሻር መብት ስላላት ምክር ቤቱ እስካሁን በሩሲያና ዩክሬን ጦርነት ላይ አንዳችም ውሳኔ ማሳለፍ አልቻለም። የተባበሩት መንግስታት ድርጅት በጉዳዩ ላይ የሚመክረው ከአሜሪካ በቀረበለት ጥያቄ መሰረት ሲሆን የድርጅቱ አባል ሀገራትም በዚህ ጉዳይ ላይ ሊመክሩ መሆኑ ታውቋል። ድምፅን በድምፅ የመሻር መብት ያላቸው ሀገራት አሜሪካ፣ ቻይና፣ ሩሲያ፣ እንግሊዝ፣ ፈረንሳይ ሲሆኑ አምስቱም አባል ሀገራት በማንኛውም ጉዳይ ላይ ውሳኔዎችን የመሻር መብት አላቸው። የተባበሩት መንግስታት ድርጅት ጠቅላላ ጉባኤም የእነዚህን ሀገራት ድምፅን በድምፅ የመሻር ስልጣን በተወሰነ ደረጃ መገደብ ስለሚቻልባቸው ሁኔታዎች ዛሬ እንደሚመክር ይጠበቃል። ድምፅን በድምፅ የመሻር መብት ካላቸው አምስት ሀገራት መካከል አንዷ የሆነችው ሩሲያ በዩክሬን እያካሄዳችው ያለው ጦርነት ለተባበሩት መንግስታት ድርጅት ጠቅላላ ጉባኤ መጠራት ምክንያትም ሆኗል ተብሏል። ከመረጃዎቻችን ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። Like፣ share እና subscribe በማድረግ ፈጣንና ትክክለኛ መረጃዎችን ከማገር መገናኛ ያግኙ።